ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። እንግዲህ በዛሬ ሀሳብ ደግሞ አንድ አርቢ፣ የትኛውም ዶሮ አርቢ ሊከትቧቸው የሚገቡ እጅግ በጣም basic fundamental የሆኑ vaccine ፕሮግራሞች አሉ። እነዚህ ክትባቶች ምንድን ናቸው የሚለውን እንደ ቅደም ተከተሉ ወደ እናንተ የማቀርብ ይሆናል። ተከታተሉኝ። እንቁላል ጣይ ላይ ለምትሰሩ አርቢዎች እጅግ basic እና አንደኛ ደረጃ የሚይዘው የክትባት ፕሮግራም ለኒውካስትል በሽታ የሚሰጠው የላሶታ vaccine ነው፣ ወይንም Newcastle vaccine ብላችሁ መያዝ ትችላላችሁ። እንግዲህ በውስጡ የተለያዩ አይነት የክትባት አይነቶች አሉ። ላሶታ በዋናነት ይጠቀሳል። Thermostable በዋናነት ይጠቀሳል። HB1 የሚባሉ የተለያዩ ክትባቶች አሉ። እነዚህ ሶስቱ የጠቀስኳቸው ክትባቶች live vaccine ተብለው የሚጠሩት ሲሆን killed ደግሞ ወይም inactivated የተባለ ደግሞ ክትባት አለ። ዶሮዎቹን አንዴ በመውጋት በሕይወት ዘመናችሁ ደግሞ መስጠት አይጠበቅብንም ማለት ነው። ስለዚህ ለመጀመሪያውና ወሳኙ ክትባት ኒውካስትል ነው። በኒውካስትል ስር የተለያዩ አራት ክትባቶችን ማየት ችለናል ማለት ነው። በሁለተኛ ደረጃ ደግሞ የምናየው ለ infectious bronchitis የምንሰጠው የክትባት አይነት ነው፣ ወይንም ደግሞ ለ IB vaccine ተብሎ የሚጠሩት ማለት ናቸው። እንግዲህ እነ IB Primer፣ እነ IB QX እንዲሁም ደግሞ IB Massachusetts የሚባሉ የተለያዩ አይነት ክትባቶች አሉ ማለት ነው። እንግዲህ ይህንን ክትባት በየ2 ወሩ እየደጋገምን እየደጋገምን በትክክለኛ መንገድ ክትባቱን address ማድረግ አለብን፣ መስጠት አለብን ማለት ነው። So በሶስተኛ ደረጃ የምናነሳው ደግሞ ክትባት fowl cholera ይባላል። እንግዲህ ብዙዎቻችሁ ይህንን ክትባት እንደማትከትቡት ገምታለሁኝ። ነገር ግን ፈጽሞ ስህተት ነው። ታዲያ ይህ ክትባት የግዴታ በባለሙያ መሰጠት ያለበት ክትባት ነው። በተለይ ዶሮቻችን 3 ወር እስከ 4 ወር ባሉበት የእድሜ ጊዜ ውስጥ ይህንን ክትባት ቢያንስ ቢያንስ አንድ ጊዜ በመርፌ ማጅራታቸው ላይ መከተብ መቻል አለባቸው ማለት ነው። So እንግዲህ fowl cholera እጅግ በጣም አደገኛ የሆነ ባክቴሪያ አማካኝነት የሚመጣ Pasteurella multocida የሚባል የባክቴሪያ ዝርያ አለ። እጅግ በጣም አደገኛ febrile የሚያደርጋቸው በጣም acute የሆነ በሽታ ነው። ስለዚህ እንቁላል ዶሮ ይዛችሁ ይህንን ክትባት ካልከተባችሁ እንግዲህ communicate አድርጉኝ። አጠቃላይ ስላከታተቡ ክትባቱን፣ አጠቃላይ ስላለው አገልግሎት ለእናንተ በቂ መረጃም ደግሞ አገልግሎትንም መስጠት እንችላለን ማለት ነው። So እንግዲህ ብዙዎቻችሁ ያው መረጃ ይኖራችኋል ብዬ አስባለሁ። አራተኛውና ወሳኙ መከተብ ያለብን ክትባት ደግሞ fowl typhoid ነው። Fowl typhoid እንግዲህ ዶሮቻችን 40ኛ ቀናቸው ላይ እንዲሁም ደግሞ ከ3 ወር እስከ 4 ወር በሚሞላቸው እድሜ ላይ ሁለተኛ ዙር በማጅራት የሚሰጥ፣ በባለሙያ የሚሰጥ በጣም ወሳኝና አስፈላጊ ክትባት ነው ማለት ነው። ስለዚህ ይህም ክትባት fowl typhoid በ Salmonella አማካኝነት ለሚመጡ የተለያዩ ባክቴሪያዎች የሚሆን የ Salmonella species ኦች አሉ። ለነሱ የሚሆን ክትባት ነው ማለት ነው። እንግዲህ እነዚህ በመርፌ የሚሰጡት ሁለቱም live vaccine ኦች ናቸው። እንግዲህ ሁለቱን ደግሞ ላሶታንና IB ን ደግሞ በውሃ መስጠት እንችላለን ወይም በ spray መስጠት እንችላለን ማለት ነው። እንግዲህ አጠቃላይ ስለነዚህ አራቱ ክትባቶች በተለይ የ2 ወር ቄብ ዶሮች ከተረከባችሁ በኋላ እንቁላል በመጣል ሂደት ውስጥ አጠቃላይ ለምርት ምርታቸውን ሰጥተው ለገበያ እስኪቀርቡ ድረስ ያለው ሂደት ውስጥ እነዚህን ክትባቶች መስጠት የግድ ይላል ማለት ነው። እንግዲህ አጠቃላይ ስለ ክትባቶቹ detail መረጃ ማግኘት ከፈለጋችሁ ደግሞ ክትባቱንም በቅርበት ማግኘት ከፈለጋችሁ screen ኑ ላይ ባሉ ስልኮች ይደውሉልኝ ወይም comment ላይ አድርጉ። አሊያም ደግሞ ቢሮአችን አዲስ አበባ ጉርድ ሾላ ከሴንቸሪ ሞል አጠገብ በሳንፔር building አምስተኛ floor ላይ እንገኛለን። እንዲሁም ደግሞ ቁጥር ሁለታችን ደግሞ አዲስ አበባ ጉርድ ሾላ ሲቪል ሰርቪስ ዩኒቨርሲቲ ፊት ለፊት አየር መንገድ ሰፈር ተብሎ የሚጠራው ጋር የሚባለው ሰፈር ጋር ነው። ስለዚህ የምትፈልጉት የሚቀርባችሁ ቦታ ላይ መጥታችሁ ምርታችንን አገልግሎታችንን ማግኘት ትችላላችሁ። እስካሁን ድረስ ይህን መረጃ ወደ እናንተ ሳቀርብ የነበርኩት እኔ ዶክተር ተክሌ ሽፈራው ነበርኩኝ። አብራችሁ ስላላችሁ ስለምትደግፉን እጅግ አድርጌ አመሰግናለሁ። በመተማመን ያርቡ።